እጅግ አጓጊ የነበረው፣ ለቀናት ሲጠበቅ የነበረው፣ የእርስ በርስ ፉክክሩ ወደ መቃቃር ያመራው የኢትዮጵያ አትሌቲክስ ፌዴሬሽን የስራ አስፈጻሚና የፕሬዝደንትነት እጩ ጉዳይ እልባት ያገኘ ይመስላል። አሁን ክልሎች እኔን የሚመራኝን እወቁልኝ ብለዋል። አትሌት ገዛኸኝ አበራ ደግሞ ከውድድሩ ውጪ መሆኑ ብዙዎችን አስገርመዋል። ኦሮሚያ በዚህ ውድድር ላይ ታሪክ እያሳየ ነው። ብዙ መነጋገሪያ የሆኑ ጉዳዮችን ይዘንላችሁ መጥተናል። የቀደመው የአትሌቲክስ ፌዴሬሽን አመራሮች ምን ይሆናሉ? ለጥፋታቸው ምን አይነት ካሳ ይከፍላሉ? የሚለው ጉዳይ ደግሞ አሁንም እልባት አላገኘም። የአትሌቲክስ ፌዴሬሽኑን ጉዳይ የተመለከተው የዛሬው መረጃችን እንዲህ ይደመጣል። Like፣ share፣ subscribe እያደረጋችሁ ከኛ ጋር ቤተሰብ መሆን ትችላላችሁ። የኢትዮጵያ አትሌቲክስ ፌዴሬሽን የፕሬዝደንትና የስራ አስፈጻሚ ኮሚቴ ምርጫ እጩ ተወዳዳሪዎች ይፋ እየሆኑ ነው። ክልሎችና ከተማ አስተዳደሮች በመስፈርቱ መሰረት ተወካዮቻቸውን ልከዋል። ከነዛ መካከል የአዲስ አበባን እንመልከት። ለፕሬዝደንትነት ሁለት እጩዎችን መርጧል። ለመለየት ደግሞ የተዘጋጀላቸው ጥያቄ ነበር። የአዲስ አበባና የኮተቤ ዩኒቨርሲቲ የስፖርት ሳይንስ ምሁራን ከሌሎች ኃላፊዎች ጋር ሆነው ለእጩዎቹ 10 የሚጠጉ ጥያቄዎችን አቅርበውላቸው ነበረ። ለመለየት ስለ አመራር፣ ስልጠና፣ መሰረተ ልማት፣ ብሔራዊ ቡድንና ሌሎች ጉዳዮች ላይ ያተኮሩ ጥያቄዎች ነበሩ የተነሱት። አትሌት ስለሺ ስህን በጥያቄዎቹ ምዘና መሰረት አንደኛ ተብሎ ለፕሬዝደንትነት በእጩ ቀርቧል። ሁለተኛው እጩ ሻምበል ዱቤ ጁሉ ሆኗል። ከፉክክር ውጪ ሆኗል። በዚህም መሰረት ሆኖም ግን ድንገት ነገሮች መለዋወጥ ጀመሩ። ዋናው አቅጣጫ ቀያሪ ደግሞ ኦሮሚያ ክልል ነበረ። ኦሮሚያ ክልል ምን አደረገ ትሉ ይሆናል። እንንገራችሁ። የወቅቱ የፌዴሬሽኑ ተቀዳሚ ምክትል ፕሬዝደንት አትሌት ገዛኸኝ አበራ ኦሮሚያን ወክሎ ለፕሬዝደንትነት እንደሚቀርብ እስከ ትላንትና ማለዳ ድረስ ተሰምቶ ነበረ። ነገር ግን ከአዲስ አበባ የታጨው አትሌት ስለሺ ስህን ከኦሮሚያ ጥሪ ቀረበለት። ስለሺና ገዛኸኝ ተፋጠጡ። ኦሮሚያም የራሱን መስፈርት አወጣ። እጩዎቹ የ4 ዓመት እቅድ አቅርቡ ተባባሉ። እቅዶቻቸውን በአካል ተገኝተው ማብራራት ይጠበቅባቸው ነበረ። አትሌት ስለሺ ስህን ተመረጠ። አትሌቱ ከአዲስ አበባና ከኦሮሚያ እጩ የመሆን እድሉን አገኘ። ሁለት ቦታ አንድ ሰው ማለት ነው። አንዱ መምረጥ ግድ ሆነበት። ኦሮሚያን አስቀደመ። የአዲስ አበባው ሁለተኛ እጩ ደግሞ የቀድሞ የፌዴሬሽኑ ቴክኒክ ዳይሬክተር ሻምበል ዱቤ ጁሎ ደግሞ ስለሺ ወደ ኦሮሚያ መሄዱን ተከትሎ የአዲስ አበባ ብቸኛ እጩ ለመሆን በቅቷል። በዚህ ሂደት ከእጩነት ውጪ የሆነው አትሌት ገዛኸኝ አበራ በአሰራሩ ቅሬታውን እያቀረበ ይገኛል። በዚህ ድንገታዊ ውሳኔ ምክንያት የአዲስ አበባና የኦሮሚያ ተወካዮች ይፋ ሆነዋል። ከአዲስ አበባ ሻምበል ዱቤ ጁሎ ለፕሬዝደንትነት ይወዳደራል። አትሌት መሰረት ደፋር ስራ አስፈጻሚ ሆናለች። ዶክተር ትዕዛዙ ሞሴ ለስራ አስፈጻሚነት ይወዳደራል። ኦሮሚያን ስንመለከት አትሌት ስለሺ ስህን ለፕሬዝደንትነት፣ ወይዘሮ ሳራ ሀሰን ለስራ አስፈጻሚነት፣ አቶ ተመስገን ነሜ ለስራ አስፈጻሚነት ይወዳደራሉ። በተለይ የአዲስ አበባ እጩ የሆነው የቀረቡት ሻምበል ዱቤ ጅሎ ከዚህ በፊትም ከአትሌቲክሱ ጋር የነበራቸውን ግንኙነትና ሲሰሩ የነበረውን ጥፋት የሚያውቁ ሰዎች ዳግም ይሄ ሰው ተመለሰ ወይ እያሉ እየጠየቁ ነው። የአትሌቲክሱ ጉዳይ አሁንም ድረስ ያለየለት ሆኖ ቀጥሏል። ከድሬዳዋ የተወከለው ሰውም እጅግ አስገራሚ ነው። ኢንጂነር ጌቱ ገረመው ይባላል። የኢትዮጵያ ኤሌክትሪክ አትሌቲክስ ክለብ የቦርድ ሊቀመንበር ናቸው። የአዲስ አበባን ወክለው ወደ ብሔራዊ ፌዴሬሽን ይገባሉ ተብለው ተጠብቀው ነበረ። የፕሬዝደንትነቱን እድል ለአትሌት ስለሺ ስህን በኋላም ለሻምበል ዱቤ ጅሎ፣ የስራ አስፈጻሚነቱን ደግሞ ለዶክተር ትዕዛዙ ቅድሚያ በመሰጠቱ አልተሳካላቸውም። በመጨረሻ ግን የማታ ማታ የቀረበላቸው ሲሳይ የሚያስጎመዥ ሆኗል። የድሬዳዋ ከተማ አስተዳደር ያቀረበላቸውን ጥያቄ ተከትለው ፌዴሬሽኑን በፕሬዝደንትነት ለመምራት ተስማምተዋል። የትግራይ ክልልን ስንመለከት እጩዎቹን ፈጥኖ ነው ያሳወቀው። የትግራይ ክልል የቀድሞ የፌዴሬሽኑ ምክትል ፕሬዝደንት አትሌት ገብረ እግዚአብሔር ገብረ ማርያም ለፕሬዝደንትነት ተልኳል። በስራ አስፈጻሚነት ደግሞ የተወከሉት አቶ ቢንያም ምሩጽ ይፍጠርና ለስራ አስፈጻሚነት ወይዘሮ ሸዋነሽ ገዛኸኝ ሆነዋል። የደቡብ ክልልን እንመልከት። ኮማንደር ግርማ ዳባ ለፕሬዝደንትነት ታጭተዋል። ከኮማንደሩ ባሻገር ደግሞ ለእጩነት የመጡ አሉ። እነሱን እንመለከታለን። የክልሉ አትሌቲክስ ፌዴሬሽን ምክትል ፕሬዝደንት፣ የደቡብ ፖሊስ አትሌቲክስ ክለብ ስራ አስኪያጅ እንዲሁም የኢትዮጵያ አትሌቲክስ ዳኞች ማህበር ስራ አስፈጻሚ አባል ሆነው ኮማንደር ዳባ ለዚህ ክልል እንደ ተመራጭ ሆነው ቀርበዋል። ኮማንደር ግርማ ዳባ ለፕሬዝደንትነት፣ ወይዘሮ ፀሐይ በቀለ ለስራ አስፈጻሚነት፣ አቶ አማኑኤል አብርሃም ለስራ አስፈጻሚነት ክልሉ አጭቷቸዋል። የአማራ ክልልን እንመልከት። የክልሉ እጩዎች ዛሬ ይፋ ይሆናሉ ተብሎ እየተጠበቀ ነው የሚገኘው። ውሳኔው ካልተቀየረ ግን የሚጠበቁ ሰዎች አሉ። ከነዛ መካከል አቶ ያየህ አዲስ ለፕሬዝደንትነት በእጩነት ይቀርባሉ ተብሎ እየተጠበቀ ነው። አቶ ያየህ የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ የአዲስ አበባ አስተባባሪ እንደሆኑ ይታወቃሉ። ከሳቸውም ባሻገር ሁለት የስራ አስፈጻሚ እጩዎች መዘጋጀታቸው ተሰምቷል። የክልሉ አትሌቲክስ ፌዴሬሽን ፕሬዝደንት ዶክተር ዘላለም መልካሙ አንደኛው ናቸው። የወቅቱ የፌዴሬሽኑ ምክትል ፕሬዝደንት ወይዘሮ አበባ ዮሴፍም በድጋሜ የአማራ ክልልን ለስራ አስፈጻሚነት ወክለው እየተወዳደሩ ይቆያሉ ተብሎ ይጠበቃል። የእጩዎች መቀየር ሊኖር ይችላል። የመጨረሻው ውሳኔ ግን ዛሬ ይታወቃል ተብሎ ነው የሚጠበቀው። ፕሬዝዳንታዊ እጩዎች ላይ አትሌት ስለሺ ስህን፣ አትሌት ገብረ እግዚአብሔር ገብረ ማርያም፣ አትሌት ሻምበል ዱቤ ጅሎ እና ኢንጂነር ጌታው ገረመው እስካሁን ታውቀዋል። ሌሎቹ ግን እንደተጠበቁ ናቸው። በዚሁ በተያያዘ የአትሌቲክስ ፌዴሬሽኑን ሲመሩ የነበሩ ሰዎችም ምን ይሁን መጨረሻቸው የሚለው ጥያቄ የብዙዎች ሆኗል። የስልጣን ዘመኑ ሊያበቃ የቀናት እድሜ ብቻ የቀረው የኢትዮጵያ አትሌቲክስ ፌዴሬሽን የስራ አስፈጻሚ ኮሚቴ ውጤት ማጣት አንዱ ችግሩ ነበረ። በብልሹ አሰራር ያሳለፈባቸው 4 ዓመታትም የዘቀቱ እንደሆኑ እየተነገረ ነው። ሀገር የሚያውቀው ፀሐይ የሞቀው ጉዳይ ነው። ፌዴሬሽኑ ላይ እንደ መዥገር ተጣብቀው ዶላር የሚመጡ የስፖርት ጋዜጠኞችም ጉዳይ ደግሞ እልባት ያላገኘ ነው። የዚህ ዘጋቢ ፊልም በአጠቃላይ ጉባኤ የሚገኙትን አባላት አስቀድሞ የተንሸዋረረ እይታን ለማስያዝ የታሰበ ነው ተብሏል። በ marketing በኩል የሚሰሩ ሰዎችም እጅግ የዘቀጠ አስተሳሰብ ያላቸው፣ ከሁሉም ጋር ለመስራት በተለይም ውጤት ወዳለበት ብር ወዳለበት ለማዘንበል አይናቸውን እንደማያሹ ነው የሚነገረው። የስራ ዘመኑን የጨረሰው የኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚም በብልሹ አሰራር የውድቀት ምሳሌ እንደሆነ አሳይቷል። በኦሪገን እና በቡዳፔስት የዓለም ሻምፒዮና ላይ የነበረውን ተሳትፎ ማወቅ ይቻላል። ይህ ስራ አስፈጻሚ የፊታችን ታህሳስ 12 እና 13 በሚካሄደው የኢትዮጵያ አትሌቲክስ ፌዴሬሽን ጠቅላላ ጉባኤ በስካይላይት ሆቴል ይፋጠጣሉ ተብሏል። ለአዳራሹ ኪራይ ደግሞ 800 ሺህ ብር መክፈሉም ተሰምቷል። አጀብ እያሰኘ ነው። በየቦታው ላደረገው ድግስና ለአመራሮች አበል ለተከፈለው 200 ሚሊዮን ብር ያላወራረደው ገንዘብ ያለበት ይህ ስራ አስፈጻሚ ቀጣይ ለሚመጣው አካል ባዶ ካዝና ለማስረከብ ደፋ ቀና እያለ ይመስላል። በየዓመቱ የሚያደርገው ኦዲትም ሿሿ ያለበት ትክክል ያልሆነ እንደሆነ ውስጥ አዋቂዎች እየነገሩ ነው፣ እየተናገሩ ይገኛሉ። ይህ ስራ አስፈጻሚ ሳይጠየቅ ለጥፋቱ ትክክለኛውን ቅጣት ሳይቀበል ደግሞ ሊሸኝ መሆኑ ብዙዎችን ያሳዘነ ጉዳይ ሆኗል። ቀጣይ ቀናት ግን የሚመጡትን ለውጦች እንመለከታለን። ወደ ውጭ ስፖርታዊ መረጃ እንለፍ። ወደ ውጭ ስፖርታዊ መረጃዎቻችን ስናልፍ ዛሬ የሚደረጉ ተጠባቂ ጨዋታዎችን እንመለከታለን። በአውሮፓ ቻምፒየንስ ሊግ የሚደረጉ ጨዋታዎች አሉ። ስሎቫን ከኤሲ ሚላን የሚያደርጉት የ2 ሰዓት ከ45ቱ ጨዋታ ይጠበቃል። ስፖርቲንግ ሊዝበን ከአትሌቲኮ ማድሪድ ይጫወታሉ። ባርሴሎና ከብሬስት ይጫወታሉ። ባየር ሊቨርኩሰን ከሳልዝበርግ ጋር የሚያደርጉት ጨዋታ አለ። ማንቸስተር ሲቲ ከፌይኖርድ ጋር የሚያደርጉት ጨዋታ አለ። ኢንተር ሚላን ከአርቢ ሌፕዚግ ጋር የሚያደርጉት አንዱ ጨዋታም ይጠበቃል። ባርሴሎና ከብሬስት ጋር እንደሚጫወቱ ጠቀስ አድርገንላችሁ ነበረ። ባየር ሙኒክ ከፒኤስጂ የሚያደርጉት ሌላኛው ተጠባቂ ጨዋታ ነው። በኢትዮጵያ ፕሪሚየር ሊግ ወላይታ ድቻ ከፋሲል ከነማ 10 ሰዓት ላይ ጨዋታ ያደርጋሉ። ሽረ እንዳስላሴ ከባህር ዳር ከነማ ጋር የሚያደርጉት ጨዋታ 1 ሰዓት ይጠበቃል። ለሁሉም ጥሩ ጨዋታ እንዲሆንላቸው እንመኛለን። ማን ያሸንፋል? ግምቶቻችሁን ማስቀመጥ ትችላላችሁ። የዛሬውን ከማብቃታችን በፊት የአትሌቲክስ ፌዴሬሽኑ ጉዳይ ላይ እንመለስ። ማን የኢትዮጵያ አትሌቲክስ ፌዴሬሽንን ቢመራ ውጤታማ ውድድር ዘመንን እንመለከታለን? ሀሳባችሁን ማስፈር ትችላላችሁ። የዛሬውን አበቃን።